ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም አለው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት በየዓለም ዳርቻ ሰላማችሁ ይብዛ፣ ብዝዝት ትርፍርፍ ይበልልኝ። በመላው ዓለም የምትገኙ ሁላችሁንም ሰላም ብያለሁ። ውድ የሀገሬ ልጆች እንዴት ናችሁ? እንዴት ከረማችሁ? እንደምን ሰዓት ደረሳችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። እናንተ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። ቅድስት ሀገራችንን ሰላም ያደርግልን። እንዲሁም like፣ share፣ subscribe በማድረግ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። እንዴት ናችሁ አላችሁ ወይ? ስራ እንዴት ነው? ረመዳን ስራ እንዴት አረጋችሁ? ሁሉ ሰላም፣ ሁሉ መልካም። እንዲሁም ነባር ቤተሰቦቼ ሁላችሁንም ሰላም ብያለሁ። ወዳችሁና አክብራችሁ ለምታዩኝ፣ ፈቅዳችሁ ለምታዩኝ ከልብ አመሰግናለሁ። እንዴት ናችሁ? ደህና ናችሁ ወይ? አማን ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። እወዳችኋለሁኝ። እንዴት ናችሁ? እንደምን ከረማችሁ? እንኳን ለጸሎተ ሐሙስ በሰላም አደረሳችሁ፣ በሰላም አደረሰን ማለት ነው። በጣም ደስ ብሎኛል። ለዚህ ሰዓትና ለዚህ ጊዜ ላደረሰን ክብር ምስጋና ይገባው ለማይከፈለው ማለት ነው። እግዚአብሔር ይመስገን ለዚህ ሰዓት ደርሰናል፣ ለዚህ ጊዜ ደርሰናል። ስንቱን ነገር አልፈንና በዚህ የዛሬ አመት ብዙ ነገራቶች አሳልፈናል። ብዙ ነገር አይተናል፣ መጥፎም ሆነ ጥሩ ማለት ነው። እግዚአብሔር ይመስገን እንኳን አደረሳችሁ ለጌታችን ለኢየሱስ ክርስቶስ ስቅለት በዓል እንኳን አደረሳችሁ ብያለሁ። ሁላችሁንም ነገ ስቅለት ነው። ዛሬ ጸሎተ ሐሙስ ነው። በጣም ደስ ብሎኛል። ንፍሮ፣ ዳቦ፣ ጣላ ሁሉ ነገር አለ። ብቻ እግዚአብሔር ይመስገን ሁሉም ነገር ይኖራል። ዋናው ነገር እኛ ካለን ማለት ነው። እንኳን አደረሳችሁ። በዓላችን ደግሞ የሰላም የፍቅር የሚያደርግልን ይሁን። ፍቅር ይዞ የሚመጣ ጥላቻን የሚሽር ያድርግልን። መልካም ነገር ይዞ የሚመጣ ያድርግልን እላችኋለሁ ውድ ጓደኞቼ። ለዚህ ሰዓት የዛሬ ዓመት እዚህ ሰዓት ኑሮ የሌሉ ሰዎች አሉ ዛሬ ማለት ነው። እና ደግሞ እኛም የዛሬ ዓመት የሚደግመን ከዓመቱ የሚያደርሰን ያድርገን። ብዙ ነገር አሳልፈናል፣ እግዚአብሔር ይመስገን። ብዙ ነገር ተሰቃይተናል። ብቻ እግዚአብሔር ይመስገን። ደግሞ ያንን ሁሉ የሚሽርና ያንን ሁሉ የሚያስረሳ ያድርግልን ማለት ነው ለሚመጣ ዓመት። እግዚአብሔር ይመስገን ለዚህ ሰዓት ለደረሰን። እና እንዴት ናችሁ? ደህና ናችሁ ወይ? ስደትስ እንዴት ይዟችኋል? በስደት ላይ አብዛኛዎቹን ሰዓት እኔ አላስታውስም በነገራችን ላይ ማለት ነው። እርግጥ ምክንያቱም ከቤት የሚዘጋጅ ነገር ምናምን ስለሌለ ምንም አይመስልም፣ ያው ነባር ነው የሚመስለው ማለት ነው። ግን ያኔ የሚያውቅ ሰው አሁን ኢድ ሲሆን በጣም በጣም ትውስታ አለ ማለት ነው። ምክንያቱም እዛ ጋር ኢድ ስላለ እዚህም ኢድ ሲሆን ማለት ነው በጣም ታስታውሳላችሁ ማለት ነው። ውድ ጓደኞቼ እወዳችኋለሁ። ረመዳን እንዴት አረጋችሁ? ረመዳን ጾም እንዴት ይዟችኋል? አሁን እየጨረስን ነው። 10 ቀን ቀርቶናል። እግዚአብሔር ይመስገን በሰላም እሱም የሚወጣልን ያድርግልን። ዋናው ነገር ሁሉም ሰላም መሆን ነው ማለት ነው። እኛ የምንፈልገው ሰላምን ነው ማለት ነው። ደስ ብሎኛል። ለዚህ ሰዓት ላደረሰን እንኳን አደረሳችሁ ብያለሁኝ። የዓመት ሰው ይበለን። ሀገራችንን ሰላም ያደርግልን፣ ፍቅሩን ያብዛልን፣ እውነት ፍቅር ያብዛልን ማለት ነው። በአሁኑ ሰዓት የሚያስፈራ ሰዓት ነው ያለ ነው ማለት ነው። ጥሩ ነው ስንል ጅል ይገኛል፣ ጅል ነው ስንል ደግሞ ጥሩ ይገኛል ማለት ነው። ተጨባጭ የሌለው ሰዓት ነው ያለ ነው። ብቻ እግዚአብሔር ይመስገን ስለ ሁሉም ነገር እግዚአብሔር ይመስገን ማለት ነው። ምንም ማድረግ አይቻልም። የእሱ ስራ ነው። መጨረሻው ዘመን ይባላል፣ ግን መጨረሻ ዘመን አይደለም። የመጨረሻ ዘመን የምንለው ራሳችንን ማለት ነው። ምንም ነገር ያደረገውና የሰራው ነገር የለም። በራሳችን ጥፋትና በራሳችን ኃጢአት ነው ቅጣት እየደረሰ ያለብን ማለት ነው። ምድር በቅጣት እስከ ዛሬ በሰማይ ሲሉ ሰማ ነበር፣ ግን አሁን የሰራናት ነገር በምድር እያሳየን ነው ያለ ነው ማለት ነው። ብቻ እግዚአብሔር ይመስገን ለዚህ ሰዓት አድርሶናል። ሁላችሁንም እንኳን አደረሳችሁ ብያለሁኝ። ሀገር ደግሞ የገባችሁም ደግሞ እግዚአብሔር ከፈቀደ ደግሞ ወደ ሀገራችን ገብተን የዛሬ ዓመት ከቤተሰቦቻችን ፏ ብለን ከቤተሰቦቻችን ደቅ ብለን የምንጫወት ያድርገን።
ሁላችሁንም ማለት ነው። ሁላችሁንም በስደት ያላችሁ እህት ወንድሞቼ፣ እንዲሁም ደግሞ ሙስሊም እህት ወንድሞቼ ሁላችንንም ማለት ነው። አሁን በያለንበት በየዓለም ዳርቻ በቃ የሚያስደስት ነገር ሲኖር ከቤተሰብ ተለይተን መኖር በጣም ይደብራል፣ በጣም ያስጠላል። እነሱ እንደዛ ለብሰው እኛ ሲጀመር እንደዚህ እንዳልኩ ነው። እውነት እኔ በስራ ልብሴ እንደዚህ እንዳልኩ ነው የምውለው ማለት ነው። ራሱ ውጪ እንኳን ምናምን ሲሉኝ ምንም መስሎ አይታየኝም ማለት ነው። ለምን እንደሆነ አላውቅም። ልበሽም ቢሉኝ ራሱ ምንም መስሎ አይታይም፣ አልለብስም ማለት ነው። ለምን እንደሆነ እንጃ። በጣም በጣም ነው የማስቸግረው ማለት ነው። ደስ አይለኝም ሲጀመር ልብስም ሆነ ምክንያቱም እነሱ ጋር ነው ያለነው። ወዳና ወዲህ አንሄድም። በቃ የተለየ ነገር የለም። በቃ እዛው ያንን ልብሰሽ እዛው እርፍቅ እርፍቅ ማለት ስለሆነ ማለት ነው። እና እግዚአብሔር አምላክ የሁላችንንም የልባችን መሻት ሞልቶ የልባችን ደርሶ እግዚአብሔር ፈቅዶልን ለሀገራችን ያብቃን። ሀገራችንን ደግሞ ሰላም ያድርግልን። ዙሮ መግቢያችን ናትና ሀገራችን ሰላም ከሆነችልን እኛም ደግሞ ዙረን እንገባለን ማለት ነው። እሷ ሰላም ከሆነችልን እኛም ሰላም እንሆናለን። ዋናው ነገር የሀገራችን ሰላም ነው ያሳሰበን። በአሁኑ ሰዓት እህት ወንድሞቻችን እየተገደሉ፣ ወጣት አዛውንቱ እየተገደለ ባለበት ሰዓት ነው ያለነው ማለት ነው። እግዚአብሔር ይመስገን ብቻ ሁሉም ነገር አለፈ። የማያልፍ የለም፣ በጥሩም ሆነ በመጥፎ የማያልፍ ነገር የለም ማለት ነው። እና ሁሉም ነገር አልፏል። ለዚህ ሰዓት ደርሰናል። እንኳን ለዚህ ሰዓት አደረሳችሁ፣ እንኳን ለዚህ ጊዜ አደረሳችሁ ሁላችሁንም ማለት ነው። የእግዚአብሔር ቤተሰቦች ለዚህ ላደረሰን እንኳን ደስ አላችሁ ብያለሁኝ። ሌላ የሚለው ነገር የለኝም። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ይሄው ደክሞኛል ማለት ነው። ስራ ነው የዋልኩት። ደግሞ ጉሮሬንም አሞኛል፣ ጉንፋን ይዞኛል ማለት ነው። ከኔ አልወጣም ብሎኛል ጉንፋን። እውነት ተካፈሉኝ ማለት ነው። እና ይቅርታ አድርጉልኝ ማለት ነው። ጉሮሬን ስለያዘኝ ነው ውድ ጓደኞቼ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ሁላችሁንም እወዳችኋለሁ። በየዓለም ዳርቻ በየጠረፏ ያላችሁ ሰላማችሁ ብዝዝት ይበልልኝ። Like ማድረግ እንዳትረሱ። ነባሮቹም እህት ወንድሞች አይዞሽ ለምትሉኝ ማለት ነው ከልቡ ነው የማመሰግነው። እወዳችኋለሁ። ክብር በሉልኝ። እግዚአብሔር ከእናንተ ጋር ይሁን። እንግዲህ መልካም በዓል ብያለሁ። መልካም ዓመት በዓል ይሁንላችሁ ብያለሁ። እሁድም ፋሲካ ነው። እንግዲህ ያገባችሁም ምላሽ ሂዱ፣ ያላገባችሁም ደግሞ እንግዲህ ቀጠሮ የያዙ ተጋቡ ማለት ነው። ያላገባችሁም ቀጠሮ ያዙ ማለት ነው። እንግዲህ የዛሬ ዓመት ያላገባችሁ ሰዎች አግብታችሁ ምላሽ የምንጠራ የምትጠሩ ያድርጋችሁ ማለት ነው። እንደ ራሴን ረሳው እኮ ምን ሆናችሁ ነው? ያድርገን ያድርጋችሁ ማለት ነው። የሰላም የፍቅር ያድርግልን። ነገ ስቅለት ነው። የጌታችን ኢየሱስ ክርስቶስ የሚሰቀልበትና የሚወገርበት ሰዓት ነው። እግዚአብሔር አምላክ ለእኛ ሲል የተሰቀለልን፣ ለእኛ ሲል የሞተልን የጌታችን ስቅለት ነው ማለት ነው። እግዚአብሔር መልካም ነው፣ ሁሉም ነገር ያሳካል። እወዳችኋለሁኝ። እግዚአብሔር በያላችሁበት በየዓለም ዳርቻ ብዝዝት ይበልልኝ። በአዲስ ቪዲዮ እስከምንገናኝ ድረስ እወዳችኋለሁኝ። ውድ የሀገሬ ልጆች፣ በአሁኑ ሰዓት በጣም አስፈሪ ሰዓት ነው ያለነው። ጸሎትና ዱዓ ነው የሚያስፈልገን። እህት ወንድሞቼ፣ ረመዳንም አይዟችሁ እየጨረስን ነው። በሰላም የሚወጣ ያድርግልን ማለት ነው። ግማሽ በላይ አድርገናል። በጣም ደስ ብሎኛል። የረመዳን ስራም እያለቀልን ነው ማለት ነው። ከአሁን በኋላ እንቅልፍም ትተኛላችሁ ማለት ነው። ሁላችሁም እያንዳንድሽ እግርሽን ገልብጠሽ ታድሪያለሽ ማለት ነው። እና like፣ share፣ subscribe አድርጉ ማለት ነው። ሁላችሁንም ውድድ ነው ማረጋችሁ ውድ የሀገሬ ልጆች። እኛም ደግሞ ሀገራችን ገብተን እንደዚህ የምንሆንና የምናደርግ ያድርገን። ሁሉም ያልፋል፣ እግዚአብሔር ይመስገን። አይዟችሁ፣ በርቱልኝ፣ ጎበዝ እንሆን፣ እንተጋገዝ፣ እንበረታታ ማለት ነው። ለሰው ሰው ካለ ምንም አያስቸግርም ማለት ነው። ዋናው ነገር ሰው መኖሩ ነው ማለት ነው። ዛሬ ከስንት አንድም ሰው ቢኖርም ሰው ባይኖርም ማለት ነው። ግን ሰው በጣም አስፈላጊ ነው ማለት ነው። ሰው ያለ ሰው መኖር አይችልም። እኛ ገንዘብ ብቻ ይዘን ምን ይሰራልናል? ገንዘብ ብቻ እየሞቀን ተኝተን ተንተርሰን እያደርንና እንትን ብለን እያደር ምንም ነገር የሚሰራልን ነገር የለም እላችኋለሁ። ውድ የሀገሬ ልጆች ሁላችሁንም እወዳችኋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ሳም አድርጋችኋለሁ።
ሁላችሁንም ውድድ ነው ማረጋችሁ። በርቱልኝ ውድ የሀገሬ ልጆች።